ቤቱን ባልየው ከስራ ገብቶ ልተኛ ነው ውጭልኝ አለኝ። እኔ የት ልሂድ? Kitchen በቃ።
እንዲህ ነው
አሁን ተከትለው ይመጣሉ። ቆለፍኩት የ kitchen ኑን በር፣ ቁልፍ አለው የ kitchen ኣችን በር እና ቆለፍኩት። ስለዚህ መግባት አይችሉም። እዛው ሳሎናቸው እንደፈለጉ ይጫወቱ። እሺ።
አሁን የካህራባ ምናምን አያስፈራም፣ ችግር የለውም። ማሳ ብቻቸውን ሲሆኑ።
አረ እንዴ የኔ ልጆች ትልልቆች እኮ ናቸው ሉሉዬ። ሳይመን 7 አመቱ፣ ኑኑ 5 አመቷ። ከልጅነታቸው ጀምሬ ኮትኩቼ የሚነካ ማይነካ አስተምሬ ቤቴ ልጅ ያለበት ቤት ይመስላል ሉሉዬ ስታዩ በ live ም ሆነ በቪዲዮ።
ማሻላ ናቸው። አዎ በስ ግን ልጅ አይደለም።
የራሳቸው ያልሆነ ነገር እንደዚች የሳሎን ጌጥ ብትይ ምንም ነገር ኑኑ ብቻ የኔን makeup lipstick ኦቼን እየነካች ታስቸግረኛለች እንጂ የቤት ጌጥ አይነኩ ምን አይነኩ። ሳሎን ራሱ መሬት ላይ ነው እየተጫወቱ ያሉት አሁን በመኪናና በእንትን በሚገጣጠም ነገር አይነኩም በፍጹም የራሳቸው ያልሆነ ነገር ከመጀመሪያው ይሄ
የዘናጭ ልጅ ስለሆነ አይግረምሽ። በቃ አንቺን ስለምታይ እናቷ ንቁ ስለሆነ መንካት ስለምትፈልግ ነው።
ሊፕስቲኮቼ ብቻ ነው የተቸገርኩት። እያነሳች ማማ ሊፕስቲክ ልቀባ ትለኛለች። YouTube ላይ እያየች የእሷ እኩዮች እነዚህ የፈረንጅ ልጆች YouTube ላይ ሲቀቡ እያየች እኮ ነው። አንድ ዲያና የምትባላለች ሮማ የሚባል ወንድም ያላት እሷ ያደረገችው ማማ የዲያና አይነት ቀሚስ ግዢልኝ ማማ አየሽ ዲያና ሜካፕ አላት ትለኛለች።
ማላ ያሳድግልሽ የኔ መልካም።
አሚን አሚን። መሐመድ እንዴት ነው ሉሉዬ? ደህና ነው ወይ?
ሙሐመድ እያመመው ነው ቁስሉ በጣም ነው። እንቅልፍ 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 ናፈቀኝ አቡዬ። ብቻ አልሐምዱሊላህ ረብል ዓለሚን አይተኛም። ነከሰኝ ይላል ይጮሃል። የሆነ ክፍተት አድርገውልን ነበር ነው አዎ ክፍተት ነበረውና የሆነ የሚፈስ ነገር አለው።
መስዬ ቆንጆ።
አሁን እንሄዳለን ሰዓ 7 በጣም አስፈርቶኛል እንዳይሸፍተው።
ማለት አልገባኝም። ክፍተት ስትይ ማለት አልተሰፋም?
በጣቶቹ ሶስቱ አሉ አይደል? ሶስቱ ጣቶቹ አሉ አይደል? ሲያሽገው ንፋስ እንዲገባለት ብሎ መሰለኝ ትቶት ነበር እና በዛ በጣም ይፈሳል። እዛው በላኝ ይላል። እንደገና ደግሞ ሀቡዬ ግራ የገባኝ ነገር ከኦፕሬሽኑ በኋላ ምን ሆኗ መሰለሽ፣ አይምሮ እንደ በፊቱ ልክ አይደለም። የሚያወራው ነገር ጅኑ መጣብኝ ይለኛል፣ ዶክተሩ መጣብኝ ይለኛል። የሆነ ሙሐመድ እንደ በፊቱ አይደለም። በጣም ነው የፈራሁት። ከዛ በኋላ አይምሯቸው ይበላሻ ምናምን የሚባለው ነገር በጣም ነው ያስፈራኝ።
ሀቢባ ለጎፋ ወገኖቻችን አንድ ቪዲዮ እንኳን ብትሰሪ ምን አለበት? ቪዲዮ በየግላችን መስራት ለ follow ስብሰባ ነው። እኔ duet አደርጋለሁ የማስተር አብነትን ምን ዋጋ አለው? በግሌ ከምሰራ ማስተር አብነት በደንብ አብራርቶ የሰራውን እሱን duet አደርግና ያልሰማ እንዲሰማ አደርጋለሁ። ሁሉም በግሉ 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 ቢሰራ ምንድን ነው ጥቅሙ? አንድ ሰው ቦታው ላይ የተገኘ ሰው ሁኔታውን ያየ ሰው የሰራውን ቪዲዮ duet በማድረግ ነው እኔ ማምነው። እኔ ደግሞ ማደርገው እማምንበትን ነው እንጂ ሰዎች የሚያዙኝን አይደለም። የራሴ ጭንቅላት አለኝ። በራሴ ነው የምመራው። በራሴ አይደለም ቪዲዮ የምሰራው። የማስተር አብነትን ቪዲዮ ዛሬ duet አደርጋለሁ ብዬ እረስቼው live ከፍቼ ነው። አሁን እዚሁ live ላይ ሆኜ በአንደኛው ስልኬ duet አደርጋለሁ። እሺ፣ ግን አመሰግናለሁ ስላስታወስሽ ማማዬ። እሺ፣ ይቅርታ ስላቋረጥኩሽ፣ ይህን comment ማለፍ ስላልቻልኩ ቀጥይማ።
ችግር የለውም የኔ ውድ። ብቻ ከባድ ነው። ከአመልያው በፊት የነበረውና አሁን በጣም በጣም እንደውም የፈራሁት አሁን ነው። አመልያ ከሆነ በኋላ ፍርሃት አደረብኝ። እንቅልፍ የለውም፣ ሰላም የለውም። በፊት ያማዋን ግን ያን ያህል አልነበረም። አሁን ሸፍጦት ይሁን እንደገና አመልያውን ድፍረት ኖሮኝ ስላልሰወርኩልሽ ነው እንጂ ሰውነቱን አንስተውት እብጠቱን ከውስጥ ብርቱካን ልጠን የምናወጣው አለ አይደለም፣ እንደዛ ውስጡን ጎርጉሮ አውጥተውታል። እና ስጋ የሚባል ነገር ውስጡ ከእግሩ ውስጥ የለም። አሁን ግን ዝም ብሎ ተነፍቶ ደም ምናምን ምናምን በመሳቢያው ሲስቡለት ነበር። መሳቢያውን እንትን አሉት። ምናልባት እሺ ካሉኝ አሁን የደሙ መሳቢያ ካረጉለት ለምን ዝም ብሎ በእግሩ እየተንጠበጠበ ነው?
አባቴም ከ surgery ሲወጣ ይኸውልሽ፣ አባቴም ከ surgery ሲወጣ ሮጠብኝ። ሲወጣ እንደ አይምሮ ታማሚ ሆኖ ነበር። አይዞሽ ሉሉ ማደንዘዣው ነው እኮ፣ ከማደንዘዣው በደንብ እስኪነቃ ነው። ዶክተሩ መጣብኝ፣ ጂኒው መጣብኝ ምናምን ምናምን የሚለው ከማደንዘዣው በደንብ እስኪነቃ ነው። በደንብ እስኪለቀው ከውስጡ እስኪወጣ ነው። አልሐምዱሊላ በይ ሉሉ፣ ከማደንዘዣ የማይነቁም አሉ። አሁን ልጅሽ ከማደንዘዣ ወጣ፣ አመልያ ክፍል ገብቶ እኔ በጣም ተጨንቄልሽ፣ ግን አንቺ እንድታቂ አልፈልግም ነበር። ለዛ ነው በቃ በርቺ፣ ለአላህ ስጩ ምናምን ብቻ ስልሽ የነበረው።
ፍርሃት እንዳይሰማሽ ነበር። የዛሬ ስንት ዓመት እናንተ ጋር ሳኡዲ ልጇ፣ እሱም መሐመድ ነው ይመስለኛል፣ ልጇ አመልያ ገብቶ በዛው ተኝቶ የቀረ ልጅ አለ አይደል? 14 ዓመት አልጋ ላይ ያደገ ሰምተሻል? እሱ
ሰምቻለሁ። እሱን ስለሰማሁ በጣም ፈርቼ ነበር አቡዬ።
እኔም እሱን ስለሰማው ነበረ ለሳይመን ጊዜ የዛሬ 6 ዓመት ጆሮውን ኦፕሬሽን ሊደረግ ሲል ገብቶ እንደ መሐመድ የእሱ የመሐመድ ወሬ ፌስቡክ ላይ ምናምን የተነዛበት ጊዜ ስለነበረ በጣም stress ሆኜ ነበር። Like ሳይመንም ከማደንዘዣው ባይነቃስ፣ እንደ መሐመድ ተኝቶ ቢቀርስ ብዬ በቃ በጣም stress ሆኜ ነበር። በቃ ልክ እኔ ያየሁት አመልያው ተሳካ አልተሳካ ሳይሆን ልጄ አይኑን ይከፍታል፣ ልጄ ይንቀሳቀሳል የሚለውን ነበረ ሳስብ የነበረው አመልያው እስኪያልቅ ድረስ። እና አሁን አልሐምዱሊላ መሐመድ ከአመልያው ወጥቷል። ከዚህ በኋላ ምንም ቁስል መድረቅም ምንም ሊያሳስብሽ ሊያስጨንቅሽ አይገባም። እንኳን እሱ ነቃልሽ፣ እንኳን እሱ በዛው አልቀረብሽም። አልሐምዱሊላ።
አልሐምዱሊላህ አቡዬ፣ አልሐምዱሊላህ ያን ፈተና ያሳልፈኝ አልሐምዱሊላህ። ቁጭ ብላችሁ ጠብቁንና አልጋ ሲዘውን እዛው ጠብቁን፣ እህቴ ጋር ነበርኩና እዛው ጠብቁን ይዘንላችሁ እንመጣለን ብለው መቼም የማረሳው ገጠመኝ አቡዬ። እሺ ብያቸው በጉጉት ልክ ልጄ ላይ እንዴት ብዬ ነው የማየው ብዬስ በቃ ይኖራን አይኖርም። እዛ መጡና ወይን ኡሙ አሉ። በእህቴ ኢቃማ ስለነበር ያስገባሁት እኔ ነኝ አልኳቸው በድፍረት። እዛ ስላቸው እሺ ነይ ሲሉኝ ሀቡ
ሉሉ አንቺ ኢቃማ የለሽም እማ?
ኢቃማ ያለ ግን ስላልታደሰ አልቻልኩም። ያልታደሰ ኢቃማ እንደገና መሐመድ ኢቃማ ስለሌለ አባቱ ኢቃማ ስለተበላሸ በእህቴ ነው።
ያላደሰ ሰው፣ ኢቃማ ያላደሰ ሰው እናንተ ሀገር መንገድ ላይ ቢገኝ ምንድን ነው የሚሆነው? ልክ እንደ ጠፋ ሰው ተይዞ እስር ቤት ይገባል።
እስር ቤት ይገባ ነው። ከፊል መጥቶ ካላወጣ መኖር ብሎ ነገር የለም።
ከፊል መጥቶ ካላወጣው ምንድን ነው ወደ ሀገር ቤት ይሸኛል?
ወደ ሀገር ይሳፈራል። ምንም ችግር አይኖርበትም። ግን ወደ ሀገር ኹሩጅ ይመታበትና ይሄዳል።
ወይኔ እኮ ድንገት እንዳይዙሽ መንገድ ላይ መሐመድን ይዘሽ ቀጠሮ ምናምን ወይ የምትመላለሽ ከሆነ እንዳይዙሽ እና የልጅሽን ሕክምና ሳትጨርሽ እንዳይልኩሽ ወደ ሀገር ቤት ተጠንቀቂ።
በጣም ያነ ቦታውን መቼም ቪዲዮ ዛሬ ስለምሄድ ቪዲዮ ቀርጬ እልክልሻል። እንዳለ ጥቋቁሮቹ ዋናዎቹ ናቸው የሚቆሙት። ያው ነፍስሽን እንትን ብለሽ ነው የምትገቢው፣ ግዴታዬ ስለሆነ ነው። እዛ እንደዛ ብሎ ሲጠሩኝ ልክ ሙቶ መሐመድ ሙቶ ማንሳት ሳይፈልጉ የኔ አይምሮ ምን እንደሳለው አላውቅም። ሙቶ ልጄን እዛው አመልያ class አስገብተው ሊያሳዩኝ ነው ያልኩት። በእግሬ ልሂድ የሆነ ቦታ ላይ አስቀምጠው ልሂድ አላውቅም። ከመሐመድ ስደርስ ብቻ ነው ነፍሴን የማውቀው። እዛ ስደርስ እያለቀሰ ነው። አልሐምዱሊላህ እኔ በዛን ሰዓትም ደንግጬ ይሁን አሁን እንቅልፍ መተኛት እንኳን አልቻልኩም። ብቻ አልሐምዱሊላህ።
የእናትነት ጭንቀት አይዞሽ። እኔ እናት ስለሆንኩ እኔም ልጄ ኦፕሬሽን ክፍል ገብቶ ስለሚያውቅ አውቀዋለሁ ምን ያህል እንደሚጨንቅ። የእውነት እንደ እናት ልጇ እኔ እንጃ ለእናት ልጅ ከመታመም በላይ የሚከብድ ነገር የለም። ምንም ነገር ከዛ በላይ ከባድ ነገር የለም እዚህ ምድር ላይ። ለእናት ልጇ ሲታመም፣ ልጇ በህመም ሲሰቃይ እንደማየት ከባድ ነገር የለም እና እረዳሽ።
ደግሞ አቡ የሁለት ነገር ስታስተናግጂ ከባድ ነው። ሁለት ነገር ነው እኔ አሁን እያስተናገድኩ ያለሁት። ብር ኑሮኝ ልጄን እንደፈለግኩ ከኪሴ እያወጣው ቢያንስ በሽታው ብቻ ባስጨነቀኝ። አሁን ወላሂ ነው የምልሽ አንቺን ለማናገር ምን አይነት ስቀቀን ውስጥ እንዳለው እሱም መተው አልችልም። ከአሁን በኋላ ወደ ኋላ ብሎ ነገር የለም። ግን ኑሮኝ አላህ ብር ሰጥቶኝ የልጄን በሽታ በተቋቋምኩት በቃ ከኪሴ ውጥት እያደረኩ እየከፈልኩ ልጄን ባስታመምኩ። ዛሬ እንደዚህ ነው የተመኘሁት። ያሳከመልኝ ህዝብ ነው። ዛሬ የምፈልገው ከህዝብ ነው። እኔ ምን እንደማደርግ እራሱ አላውቅም አለ።
እና አሁን ብር አለቀብሽ?
ሀቡዬ ምንም የለኝም። ለዛሬ ራሱ ለማስፈታት 930 ነው የሚፈታው። አቡ መሐመድ እኛ ጋር መሄድ ስለማይችል የሰዋክስ 100 ሪያል እከፍላለሁ። ስሄድ 50 ብር ስመለስ 50 ብር። ሪያድ የሚኖር ሰው በደንብ ያውቀዋል። ከ1000 በላይ ነው የምከፍለው።
ስንት ነው የምትከፊው ለማስፈቻ ለቁስል ማስቀየሪያ ስንት ነው?
930 ሪያል ነው።
ለምንድን ነው የሁሉ የተወደደው? ቁስል ፋሻ ፈቶ ቁስል አጽድቶ ለመቀየር ብቻ 930 ሪያል ሐራም። ለምን እንዲህ ተወደደ?
ወላሂ ልክልሻለሁ። 68,000 ሪያል ነው አመል ያስደረግኩት አቡ ወላሂ ነው የምልሽ 68,000 ሪያል።
እኔ ሌላ ሀገር ስለሆንኩኝ ይሁን ለምን አላህ ሊፈትነኝ ፈልጎ አላቅም። ብቻ አልሐምዱሊላህ። ግን ከዚህ በኋላ የሚመጣብኝ ነገር ያለ አልመሰለኝም። ከአመልያ በኋላ
ታምናላችሁ? ከሚዲያ ላይ እኔ ቤት የተለያየ ቤት፣ እኔ ቤት ነው የተጀመረው እርዳታው። የተለያየ ቤት ደግሞ አንድ ሁለት ቤት ዞራ የተሰበሰበላት 60,000 ነው። ሌላውን እሷ ሰው ቤት ማለት ነው ከዳምነት ተቀጥራ ሰርታ ይሄን ያህል የዘገየው አመልያው ድጋሚ ሚዲያ ላይ ሙሉልኝ ብዬ አልወጣም ብላ ሰው ቤት ተቀጥራ ሰርታ ነው ሞልታ ልጇን ኦፕሬሽን ያስደረገችው። የቀረውን ብር ሞልታ ሰው ቤት ገብታ ልጆቿን ትዳሯን ጥላ ሰው ቤት ከዳምነት ገብታ ሰርታ ነው የሞላችው። ድጋሚ ለዛ ነበር ይሄንን ወራት ሁሉ የጠፋችው ይሄንን ብር ለመሙላት። እናትነት በቃ እናት ስትሆኚ እንዲህ ነው። ለዚህ ነው እኛ እናት ከሆንም በኋላ መኖር ለራሳችን መኖር እናቆማለን። ለልጆቻችን ነው የምንኖረው።
ሀቡ አግኝተሽ አትጪ። ጤና አላህ ጤና ይስጣችሁ ሁላችሁንም። ግን አላህ ደግሞ በሽታ አትስጠኝ አይባልም፣ አትፈትነኝ አይባልም። ግን አንዱን ገጥ ይስጥሽ። በቃ ሁሉንም ነገር አትችይም። በሽታ፣ ጭንቀት፣ ገንዘብ ማጣት በጣም ከባድ።
ኢቃማ ስለሌለው እንደዚህ ውድ የሆነው እያሉ ነው። ሪያድ በጣም ውድ ነው፣ ግን የእነሱ ደግሞ በጣም ውድ የሆነው ኢቃማ ስለሌለው ነው እያሉ ነው። መሐመድ ኢቃማ የለውም አይደል?
መሐመድ ኢቃማ የለውም። ሰወልድ በሙስተሽፋ ስለነበር ሰወልድ አልሐምዱሊላህ ኢቃማ አለኝ። ባልተቤቴ ኢቃማ ነበረው። ግን እንትን ብቻ እኔ ልጅን ትንሽ ደግ ካለ በኋላ ወደ እናት የፈለኩ ማሳደግ አላማ የለውም።
ባልየውም ሚስትየውም ልጅየውም ሁሉ ገንዘብ የሚከፍሉት በጣም ውድ ነው። ወላሂ አንድ ጊዜ ቁስል ለማስቀየር 930 ሪያል በጣም ውድ ነው። አይዞሽ እሺ። አሁን ተበድረሽ ነው የዛሬውንም ሄደሽ የምታስቀይሪለት?
ወላሂ የዛሬውን ስሟን ብጠራት ደስ ይለኛል። በጣም የምወዳት ጓደኛ አለችኝ። የጣቷን ቀለበት 1200 ብር ሽጣ ነው ዛሬ የሰጠች። በቃ አማራጭ የለኝም እኔ ምንም ማድረግ አልችልም ስላት እስኪ የዛሬውን እኔ ብር የምሰጥሽ ብር የለኝም። ስራ አጥታ ከኔ ጋር ከተቀመጠች ረጅም ሰዓቷ ነው። ቀለበቷን ሽጣ ነው የሰጠች።
አሁን ስንት ጊዜ ነው የሚቀረው? ስንት ጊዜ የሚቀየር? እሺ የዛሬውንስ ጓደኛሽ ወርቅ ቀለበቷን ሽጣ ሰጠችሽ። አሁን ከዚህ በኋላ ስንቴ ነው የሚቀየርለት መሐመድ ቁስሉ?
3 ሳምንት፣ 3 ሳምንት ብለውኛል። እግሩ እንደ ዳነ ነው፣ ግን 3 ሳምንት የተሰጠኝ 3 ሳምንት ነው። በየ3 ቀኑ ዛሬ እሄዳለሁ ሰዓ 7 ላይ፣ እሁድ ደግሞ እንደዛው እሄዳለሁ በየ3 ቀኑ።
በየሶስት ቀኑ ትሄጃለሽ። በየሶስት ቀኑ ለ3 ሳምንት ያህል ቁጠሪው። ለ3 ሳምንት ያህል በየሶስት ቀኑ ስንት ብር እንደሚያስፈልግሽ እንድታቂ።
ሀቡዬ ይቅርታ አይመን ሲመጣ ተመልሼ እመጣለሁ።
በየሶስት ቀኑ
ፋፊ እኔ እኮ አሁን አንቺ እኔን contact አድርጊኝ ወይ በቴሌግራም ወይ በቦቲም ብዬ እኮ አንቺን እየጠበቅኩ እኮ ነው ስልኬን ፊት ለፊት ያስቀምጬ። ለምን contact ሳታደርግኝ አትወርጂም? ለእኔ ቴሌግራም ላይ ወይንም ቦቲም ላይ ሀቢባ ፋፊ ነኝ ብለሽ ጻፊልኝ። መጥቷል እያሉ ነው። መሲ ሀበሻ አይመኒታን አስገቢው። እሺ ቀጥይ ሉሉዬ።
ለ9 ጊዜ ነው የምሄደው። ለ9 ጊዜ ስለሆነ ለ3 ሳምንት ስተከፍሉ ለ8 ጊዜ ነው። የዛሬውን ስለምሄድ ለ8 ጊዜ ነው የሚቀረኝ።
ለ8 ጊዜ ነው የሚቀርሽ። Guys እኔ ምን እንደምላችሁ አላውቅም። በጣም በጣም በየቀኑ እርዳታ እንደበዛ አውቃለሁ። ግን ደግሞ already ታክሟል፣ ኦፕሬሽን ተደርጓል። መጨረሻ ነው የቀረው፣ ትንሽ ነው የቀረው እና እባካችሁ ያቅማችንን እናድርግ።
ሰላም ሰላም ሀቢው።
እንዴት ነህ አይመኒታ?
ምንድን ነው አዝናችኋል?
አዎ ሉሉ፣ እንዲያውም ትናንትና ቲና ከወጣች በኋላ ከሆነ አንተ ቃል የገባኸው ለእነ ቲና ቃል የገባኸው እነሱ ሰምተው ካልሆነ ለይሄኛው ብር ፋፊ ጋ ያለው ብር ለሉሉ ቢሰጣት ልጇን ሳኡዲ ሉሉን የምታውቃት ከሆነ መሐመድ የሚባል ልጅ አላት። ሚዲያ ላይ እዚህ ሰብስበንላት እሷም ደግሞ ሰው ቤት ሰርታ ሞልታ 60 ምናምን ሺህ ሪያል ከፍላ የልጇን እግር ኦፕሬሽን አስደርጋ አሁን ቁስል ለማስቀየር 930 ሪያል ተጠይቃ 5 ሳንቲም የላትም። 3 ሳምንት ያህል በየሶስት ቀኑ ነው እየተመላለሰች የምታስቀይረው። ሪያድ ነው የምትኖረው እና ትንሽ ድጋፋችንን ትፈልጋለች። እሱን የፋፊን ብር ለሉሉ እንዲሰጠው።
እሺ ችግር የለውም።
አዎ ሀቡዬ፣ አንቺ ነሽ እኔን እጅ ያሽኝ እንጂ አይመኒታ ቁጥሯ አለኝ። አልቅሼ ለምኜዋለሁ። ቀጥታ ስልክ ደውዬ መጀመሪያ ከአንቺ ከመምጣቴ በፊት ልጄን እንዳሳክምልኝ የለመንኩት የመጀመሪያው ሰው እሱ ነበር።
መቼ? የት ነው? ይቅርታ ሉሉዬ፣ መቼ ነው?
ምናልባት ከ8 ወር በፊት አይመን ደውዬልህ በቀጥታ ቪዲዮ ላክልኝ ላኪልኝ ብለኸኝ ልኬልህ በጣም ለምኜ ነበር። እዛ በኋላ ግን ስልክ አታነሳልኝ።
ወይ ይቅርታ በጣም
ለወቅስ ፈልጌ አይደለም ግን እንደዚህ ያልኩት ማድረግ ካልፈለጉ ለእኔ እንዳትጫኙ ስለፈለኩ
ኧረ ችግር የለውም። አይደለም። እኔ በጭራሽ እኔ አሁን መደወልሽን አላስታውስም፣ ያለውን ነገር አላወቅኩም።
እኔ እረዳለሁ ለመሰለ አይመኒታ፣ አሁን እኔ የማላውቃቸው ሰዎች ወይኔ comment ጽፌልሽ አላነበብሽም፣ ወይኔ ደውዬልሽ አልመለስሽም፣ ወይኔ ስልክ ጽፌልሽ ማለት ቁጥሩን የማታውቀው ሰው በጣም ብዙ ሊጽፍልና ላታይ ትችላለህ። This is normal። So አሁን እኛ እዚህ ጋር እንወጣቀስም። አሁን እንትና ፋፊ የትራንስፖርት ከፍያለው አለች።
4000 ብር። አዎ።
ግን አንተ ትናንትና የትራንስፖርት አላስከፈልኳትም ነበር ያልከን።
አይደለም፣ ከዛ ላይ ተቆራጭ ይደረጋል ነው ያልኳት።
ተቆራጭ ይደረጋል ነው ያልካት። አዎ፣ እሷም እንደዛ ብላለች። ግን አንተ ትናንትና የትራንስፖርት ምንም አልከፈለችም እኮ ነው ያልከን። ረሳከው?
አዎ፣ ምክንያቱም እዛ ምን አለኝ ባለቤቷ የሆነ ወንድሟ አላወቅኩም፣ አልከፈልኩም የትራንስፖርት ራሱን ድምፅ ቀርተናል እኛ አልከፈልኩም፣ እቃውንም መጋዘን ያስቀመጥኩት አልወሰድኩም ነው ያለን። ድምፁን ላሰማሽ ይችላል።
እሺ ፋፊ፣ ታዲያ ወንድምሽ የትራንስፖርት አልከፈልኩም ያለክ ግን ከፍላለች፣ ከዛ ተቆራጭ ይሆናል አልከኝ። ሁለት አይነት ነገር ሆነብኝ። አይመኒታ ግራ ገባኝ።
አይደለም፣ no፣ እቃውን ከተቀበልሽ አልኳት።
ሲጀመር ማለት ነው አይመን አጭበርባሪ።
አረ እረፊ፣ ተይ ተይ፣ በቃ አንቺ ደርሶሻል።
በእውነት እኔ ማለት ነው 9 ወር ሙሉ ታግሼዋለሁኝ፣ ግን አጭበርባሪ ነው አይመን ማለት ነው። እኔ ያንተ ሀቅ ምንም አይሰራልኝ። አንተ አጭበርባሪ ወንድም የትራንስፖርት አትከፍልም ብለህ ወንድም ሲደውልልህ ለምን አላነሳህም? አሁን አንድ ጊዜ ከፍላለች፣ አንድ ጊዜ አልከፈለችም የምትለው ውሸታም ነጋዴዎች፣ አጭበርባሪ ነህ አንተ ራሱ። በዛ ላይ ትክክለኛ bonded አይደለም የሰራህልኝ፣ የተነጋገርነው ትክክለኛ bonded ነው።
Bonded ይከፈትና
ጭራሽ ምን አለኝ? ተይ የክፍለ ሀገር ሰው፣ የክፍለ ሀገር ሰው ምንድን ነው አያውቁም ብለህ ነው bonded ያልሰራኸው?
ማን ያለው?
ይኸውልሽ ሌላ personal ችግር ካለባችሁ እኔ ቤት አይደለም የምትወጪው የምትበቀዩ ምናምን ነገር ካለ እዛው በራሳችሁ ቦታ።
ሌባ አጭበርባሪ እንደሆነ ህዝቡ እንዲያውቀው ስለምፈልግ ነው።
አይ እንደዚህ ማለት ታፔላ መለጠፍ አትችይም።
እዚህ ከአንቺ ቤት ያለው ህዝብ ማለት ነው።
ለማንም ሰው ማንም ሰው ሌባ መለጠፍ አይችልም። ገብቶሻል?
አላህ ይስጥልኝ።
እሱ አክብሮ መጥቶ ብር እቃሽን ሰጥቶ መልሶልሻል። አንቺ ደግሞ እቃውን ወደድሽውም አልወደድሽውም የተስማማሽበትን ገንዘብ የመክፈል ግዴታ አለብሽ። 9 ወር ስራሽ
ግዴታ አለብኝ። አልከፍልም። ለምን እንደዚህ አድርገህ ሰራህልኝ? አንደኛ ያልፈለግኩት ዲዛይን የሰራልኝ የፈለግኩት ጨርቅ ነው። Okay ይሄን አልክድም። ዲዛይኑ አይደለም ሙሉ bonded ነው ሰራልሻለሁ ያለኝ የተነጋገርነው። ለምን የተነጋገርነውን አልሰራልኝም? ጭራሽ የክፍለ ሀገር ሰው፣ የክፍለ ሀገር ሰው ምንም አያውቅም ብለህ ነው ትክክለኛ ለኔ ነው በውስጥ እንደዚያ ያለኝ ሀቡዬ።
እኛ አልሰማንም። እሱን ሲል ስላልሰማነው ነገር
ማስረጃ ካለሽ
ስለዚህ እዚህ ሚዲያ ላይ ከመጣ ደግሞ አወጣዋለሁ።
ድምፄን አሰሚ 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 የክፍለ ሀገር ያልኩትን
ማስረጃ አለሽ? የክፍለ ሀገር አለሽ ማስረጃ?
ሀቢባ ሀቢባ
የክፍለ ሀገር ሰው ጅል ነው ምንም አያውቅም ያለበት
ይሄን ያልኩትን ታሰማ ሙሉ ብሩን ለእሷ ይቅርታ አደርግና እኔ ራሴ ላልሻት እህቴ ከፍላለሁ። ድምፁን ታምጣ።
አሰሚ እንደዛ አይነት ማስረጃ። አይ ፋፊ የእውነት ሌላ ነገር እያስመሰልሽው ነው ማለት።
ሌላ ምንም ነገር የለኝም።
ግን በጣም የማዝነው ነገር
አዎ ታዲያ
ሙሉ ታግሼው ለምን
ሀቢባ እሺ፣ ተራ በተራ፣ አይ ፋፊ ተራ በተራ እናውራ።
እናውራ ውዴ፣ በተራ እንዴ።
አሁን ምናልባት ፋፊ
ጥያቄ መልሽልኝ መጀመሪያ። ፋፊ ማስረጃ አለሽ አይመን እንደዛ ለማለቱ?
እስከዛ ታዘጋጅ ድምፁን፣ እኔ ላውራ። እኔ
አዘጋጅና ክፈቺልን voice።
የእሱን መረጃ ማለት ነው ዋትሳፕ ላይ ሁሉንም እኔ ልክልሻለሁ። ቤዚ ልካልኛለች ቁጥርሽን።
አሁን ላኪ፣ አሁን
ያው mute አድርገሽ እዚህ ሆነሽ ላኪልኝ፣ እኔ ያሰማለሁ ለህዝቡ።
አሁን ሁሉንም ድምፄን እኔም ደግሞ ይኸው ኦዲዮ አለኝ። Even ባሏን ስትዋሽን ማለት ነው ብዙ ውሸት ብዙ እዚህ እህቴ ናት፣ አረብ ሀገር ያለ ስደት እህቴ ነች። በፍጹም የእሷን ገበና እዚህ አላወጣም ያለችውም የተናገረችውም ባሏንም ጋር ያወራው ነው።
ገበና የለብኝም። ባሌ ይሁን ቤተሰብ ይሁን ሳታቅ ባሏ እያልክታ ማንም ይሁን ማንም አናግረውሃል። የደወሉልህ ትራንስፖርት ክፈይ አላልሽንም።
ደረጃ ፋፊ፣ በመጀመሪያ ደረጃ የቤቱን ህግ አክብሪና አንድ ሰው እየተናገረ ማቋረጥ በዚህ ቤት ህግ አይፈቀድም። ተራሽ ሲሆን mute ሽን አብርተሽ ታወሪያለሽ።
ላ እንዳላዋርዳት የሚለው ነገር ምንም የሚያዋርድ ነገር የለኝም። ማውጣት ይችላል።
ስትጨርሺ እሱ ባለው መሰረት እያልሽ ምላሽ ትሰጫለሽ። እሱ ሲጨርስ እንጂ አስሬ አፋፉን እያልሽ ማቋረጥ አይቻልም። በተራሽ ታወሪያለሽ።
ልቀጥል።
ቀጥል አይመን።
ስለ እንግዲህ ያን ጊዜ ከአንቺ ካወራን በኋላ ከሀቢባ ቤት ወጣው። አንቺ ነበርሽ live ላይ ጨርቁን አሰፍቼ bonded ኡንም አሳይቼ ቆንጆ bonded ነው ብላን አርገን መጅሊሷን ጥሩ አርገን እንዶ የፈለገ ቢሆን አንቺ እሺ ፋፊ እንዶ አንቺን ለመዋሸት እንትን ልበል፣ እዚህ ጋር 5000 6000 ሰው ያየኝን ሰው ዋሻለሁ። ሀቢባን ለመዋሸት እጥራለሁ። የማይሆን ስራ ሰርቼ አውቃለሁ። መጅሊስ የወሰዱ ሰዎች ይመስክሩ። Bonded አርገን ዲዛይኑን ወዳ ቪዲዮ ልኬላት ከዛ ብሩን ወላሂ ወላሂ እንደደረሰ እልካለሁ፣ ብሩ ባሌ ጋር ዝግጁ ነው ብላኝ ባሏ ጋር ሲደውል ብር እኔ ጋር የለም። ይሄ እርሱ ራሱ ነው፣ እኔ ጋር የለም፣ ግን ችግር የለውም ይምጣ እቃው ምናምን አለኝ። እሺ አልኩና ላኩ በታማኝነት ለአንቺም ሳልነግርሽ ሪምን በተደጋጋሚ እንደውም ስልኳን ላኪልኝ ብዬ ማለት ነው። ላክንላት፣ ስልክ አታነሳም፣ ለረጅም ጊዜ አታነሳም። ብንደውል ብንጽፍ በቀጥታ ብደውል አጽፍም። አላህን ፍሪና አናግሪኝ አልኳት። ምንድን ነው ያለው ችግር ንገሪኝ አልኳት። ከዛ እሱ ጋር ስደውል እቃውን ወስዶ ምን እንዳለኝ ታውቂያለሽ? ድምፁን አሁን አሰማሻለሁ። ይኸውልሽ እሷና እሱ ያወሩትን አሰማችኋለሁ። ምን አለችኝ? እኔ ምንድነው እቃውን አልተቀበልኩም፣ መጋዘን ያለው ብሩንም አልከፈልኩም፣ አስመልስ እቃውን አለኝ። ስንደውል መጋዘን አረ እቃውን ወስዶ አልከፍለው አሉ። እሺ በስንት ነው የተነጋገርነው? በ4000 ብር። Okay ፋፊ በቃ 4000 ብር ቁረጪና የታክሲውን ችግር የለውም ብር አለ ብለሽኛል ላኪ አልኳት። እሱም አያነሳም እሷም አታነሳም። በሌላ ስልክ ስደውል ያነሳል። ከዛ ምንድነው ችግርህ? እቃውን ለማስቀረት ፈልጋችሁ ከሆኑ ንገሩኝ። አይ እቃውን እንደፈለግኩት በስፖንጅ ነው የላኩ አለኝ። እንዴ bonded ና ስፖንጅ እኮ ይታወቃል። እንግዲህ ቪዲዮ ይቅረጽና ይላክልሽ፣ ለሀቢባ ላኪላት ያን ቪዲዮ ባለሙያዎች አሉ ትጠይቅ፣ ይሄ bonded ነው ወይስ ፍራሽ ነው ብላ ትጠይቅና ህዝብ ይመስክርብኝ እና ሀቢባም ይመስክርብኝ አልኩ ማለት ነው። አሁን እዚህ ጋር መታ እቃውን ተቀብላ አመስግናኝ፣ ነውር ነው በጣም አመስግናኝ፣ እንደዛ አመሰግናለሁ ቆንጆ ስራ ሰራህልኝ ብላ አሁን ደግሞ እዚህ መታ ሌባ ነህ ስትለኝ በጣም ነው ያዘንኩት። ችግር የለውም አላህ ለሁሉ ነገር ይከፍላል። ካስቀየምኩሽ ይቅርታ። ነገር ግን እቃው ጥራት የለውም ካልሽ አለ ባለሙያዎች አሉ። እኔ የምወስድበት ከማለዳ ነው፣ ደረሰኝ አለኝ ከነሱ የምወስድበት bonded ኤን አውቀዋለሁ፣ ጨርቆች ስፋቴን አውቀዋለሁ። አምጪ ይመስከር። በቃ ያ ነው እኮ ሌላ ነገር የለውም እንጂ መሳደብ መሰዳደብ ጥሩ አይደለም።
በመጀመሪያ ደረጃ የሰው ልጅ ይኸውልህ በምኑ ይገመታል? በአነጋገሩ። ስርዓት ያለው ሰው፣ ሰው የሚያከብር ሰው ራሱን የሚያከብር እና የተከበረ ሰው ነው። አንተ አክብረህ መተህ ባልከው ቀን አድርሰሃል። በኋላ ግን ሁሌ ሰበብ መፈለግ፣ አንድ ሰው አክብሮን like customer ኡን አክብሮ የተማረ ሰው customer service የሚያውቅ ሰው customer is always right መሆኑን ስለሚያውቅ customer ኡን በፍቅር ይዛል። እሱ አክብሮ መጥቶ እዚህ ጋር ይቅርታ ጠይቋል። ስፖርት አላስከፍላትም ብሎ ቃል በገባበት ቀን ሰርቶ አቅርቧል። ይሄ ለህዝብ ያለውን ክብር፣ ለ customer ኡ ያለውን ክብር አሳይቷል። So እዚህ ጋር ሰው ደግሞ አክብሮን ደግሞ ቃሉን አክብሮ ሲያደርግ over ማለት ደግሞ ጥሩ አይደለም። So አሁን አንቺ ፋፊ ደግሞ ለምን ቃልሽን እሱ ቃሉን አክብሮ እቃውን ባለበት ቀን አድርሶ አንቺ ደግሞ ቃልሽን ላለማክበር ያስገደደሽ ነገር ምን እንደሆነ አስረጅን።
Okay፣ ቃሉን አክብሮ አይደለም ያደረሰው። የዛን ሰዓት ደግሞ bonded ምናምን አሳይቻለሁ የሚለው እዚህ አውቆ ነው። ጨርቁን አሳይቶናል። የዛን ሰዓት እዚህ ላይ ብላይ አምጥቶ እኔም ጨርቁን ልክ ነው እኔ የመረጥኩት አይነት ጨርቅ ነው ብያለሁ። አልዋሸውም። ይሄ ግን ሙሉ bonded አይደለም። ወንድሜ ደግሞ
ዋትሳፕ ላይ ምንም ነገር የለም። እየጠበኩሽ ነበር። መጀመሪያ ዋትሳፕ ላይ አይመን እስኪያወራ አንቺ mute አድርገሽ ዋትሳፕ ላይ ነይ ብዬሽ ነበር፣ አልመጣሽም።
የክፍለ ሀገር ልጅ ብዬ የተሳደብኩትን ትላክልኝ።
እኮ እሱን እየጠበኩ
Okay፣ አወራህ አይደለ? ስለዚህ ልመልስልህ። አልመለሰችም።
ለምን መጀመሪያ አንቺ ዋትሳፕ ላይ አትመጪም?
ዋትሳፕ ጠፍቶብኛል ሀቢባዬ፣ ዋትሳፕ ጠፍቶብኛል። እንደገና download
ለማድረግ እኮ ሰከንድ አይፈጅም። ዋትሳፕ download ለማድረግ ምን ይፈጃል? ዋትሳፕ download ለማድረግ
Okay፣ ወጥቼ
ቴሌግራም የለሽም? ቴሌግራም
እኔ የለኝም። ዋትሳፕ
ምንድን ነው ያለሽ? አይመን ከአንተ ጋር contact የምታደርጉት በምንድን ነው? አንተና ፋፊ?
በዋትሳፕ።
እና ዋትሳፕ ለምን የለኝም ትያለሽ? አንቺ
Online መሆኗ ራሱ አሁን እያሳየኝ ነው። ይኸው።
ለምን አያትኝም አንቺ ዋትሳፕ ላይ ፋፊ? Hi በይኝ ዋትሳፕ ላይ። አሁን ዋትሳፕ link ኳን share አድርግልኝ አይመኒታ።
ወይ ላርግልሽ። እንደገናም ደግሞ ይሄ
ቀጥታ ዋትሳፕ share እኔ hi ልበልክና እንዴ ቤዚ የአይመኒታን ቁጥር ከዚህ በፊት ልከሽልኝ ነበረ። አይመኒታ አንተ public ከሆነ ቁጥር ከዚህ ጋር መናገር ትችላለህ አይደል?
የሚገርምሽ ነገር ፋፍ ማነው ሀቢባይ እኔ በእውነት አሁንም ፋፊን ለመውቀስ አልፈልግም። በቃ ምናልባት ተሳስታም ስሜታዊ ሆናም ሊሆን ይችላል። ብዙም ላጋለጣት አልፈልግም። ግን አይመን በስብዕናው በጣም ብዙ ሰዎች ያውቁኛል። ሀቢባም ከድሮ ጀምሮ ታውቂኛለሽ። የገጠር ልጅ አይደለም፣ በባህሪ አፌ ላይ የለም ይሄ ነገር፣ አላህ በሚያውቀው ማለት ነው። ሚስቴን ያገባሁት ከክፍለ ሀገር ነው። ክፍለ ሀገር ሄጄ ነው ያገባሁት። እግሯ ላይ ወድቄ ያገባሁት ክፍለ ሀገር ነው እና አልልም እንደዚህ፣ በፍጹም እንደዚህ ብዬ ማላቅም አልልምም። እርግጠኛ ነኝ እኔ። እና ፋፊ ይሁን ችግር የለውም። እኔ አሁን አንቺን ለማጋፈጥ እዚህ ጋር እንደዚህ እንደዚህ ልልሽ አልፈልግም። ገብቶሻል? በቃ አምልጦሻል ያልሽው ነገር ሊሆን ይችላል። አፎትሪላ ችግር የለውም። ግን በቃ
አይመን እንደዚህ እየተባለ የሚባበል የሚሸፋፈን ነገር እኔ አልወድም። እኔ ሁሉን ነገር እውነቱን ተናግሮ ሰው ጥፋቱን አምኖ ይቅርታ ሲጠይቅ ነው የምወደው። እኔ አስመሳይ አይደለሁም። ነገሮችን ሸፋፍኜ የሚሸፋፈን ነገር የለም።
እሺ፣ 251
ጥፋቷን አምና ይቅርታ ትጠይቃለች። ጥፋት ካለባት ትናገር።
251፣ እሺ፣ ቁጥሬን ያዙ። 251።
ያው ላከችልኝ ቤዚቲ እዚህ ጋር አሁን ሀቢባ ነኝ እልሃለሁ።
ማይደኝ እኔ ያለሁኝ።
አይመን ሀቢባ ነኝ ነው፣ ሀቢባ ነኝ ያልኩህ share አድርግልኝ የእሷን ዋትሳፕ link
እሺ።
Ego, it's not only ego, I feel there is something። እንደ ነጋዴ ነው። ከነጋዴ ጋር ምንድን ነው ማለት ሌላ ነገር ካለ እኛም እንረዳና እንተባበርሻለን። ፋፍዬ ጣጣ የለውም። ቀጥይ ውዴ። አሁን ዋትሳፕ link ኳን share ያደርግልኛል። ዋትሳፕ ኳን አይመኒታ ቅድም ለቤዚ የሰጠቻት ቁጥር ሌላ የዋትሳፕ ያልሆነውን ቁጥር ነው መሰለኝ። ፋፊ።
አለሁ ባይ እኔ ዋትሳፕ የለኝም።
ከአይመን ጋር እስከ ዛሬ ኧረ ተይ፣ ያመለጠሽን ልንገርሽ፣ live record አውጥቼ ላሳየሽ።
ወላሂ ምንም
የዛ ዕለት የመጀመሪያ ቀን የመጣሽ ቀን ራሱ
እየዋሸሁ አይደለም። እኔ ዋትሳፕ አልጠቀምም፣ ግን አብራኝ የምትሰራኝ ጓደኛ ልጅ በሱ ነው ያወራሁት እንጂ እኔ ዋትሳፕ የለኝም።
እንዴ!
እሷን ከፈለግሽ እኔ ጋር አገናኝሻለሁ።
አሀ፣ ታዲያ እሷን አጋምጫ ታዲያ ትምጣ ትግባ።
ትምጣ እዚህ ጋር ትግባ፣ guest ላይ እና ትመስክርልሽ። ትምጣ ጥሬ ዋትሳፕ ትምጣ።
ትመስክር። ኦዲዮ ሰምቻለሁ በጆሮ ወላሂ ትበል፣ ድምፁ ትላል። እኔ ጋር ደግሞ
አዶትዬ እግዚኦ እግዚኦ! እንደ ቅድሟ ልጅ ኢማራት እየኖረች፣ አረብ ሀገር እየኖረች፣ በራሷ በማንነቷ አፍራ ዩኬ ነው የምኖረው እያለች ቴሌግራም ላይ ሰው በቴሌግራም ላይ ቁጥር ስለማያሳይ ቴሌግራም user name ብቻ እየሰጧችሁ ከሰው ጋር contact ማድረግ ስለምትችሉ በቴሌግራም እስከዛሬ ዩኬ ነኝ እያለች ስታወራኝ ቆይታ ዛሬ ከዩኬ ቀጥታ ደውይልኝ ስላት የምገባበት ጉድጓድ ጠፋት። ምገባበት እስቲ አረጋግጪልኝ ልብ ካለሽ በዩኬ ቁጥር ቀጥታ ደውይልኝ ስላት ይኸውን ከፈለግሽ ቁጥር አንቺ ቀጥታ ደውይ ወይ ደግሞ ላኪልኝ የዩኬ ቁጥርሽን እኔ ልደውልልሽ ስላት፣ ኧረ ስንት አይነት ውሸታም አለ ፈጣሪ ወይ ድረስ። ምንድን ነው አንቺ ይሄ ሁሉ ድራማ? መጀመሪያ ምለሽ ተገዝተሽ በዋትሳፕ እንደምታወሩ ተናግረሽ በሌላ ሌላ case ካለ ንገሪው፣ እኛ
ለሀቢባ ነገርኩሽ፣ ምንም አይነት case የለብኝም።
አንቺ አይመን
ምንም እኔ አላውቀውም። የማውቀው በኦንላይን ነው አዘዝኩት። ሌላ ምንም አይነት case የለብኝም እኔ ከሱ ጋር።
እሺ አንቺ እውነተኛ
ይኸው ልጅቷ አለች ከኔ ጋር።
ሀቢባ፣ ሰላም አለይኩም ሀቢባ።
አይ በራስሽ ቲክቶክ ነይ ብሎ ሳይንስ የለም። በራስሽ ቲክቶክ በአንቺ account ሁለት ሰው አለመሆናችሁ ሁለት ሰው መሆናችሁን ለማረጋገጥ በራሷ ቲክቶክ ትምጣ ጓደኛሽ።
ቲክቶክ አለሽ? ቲክቶክ።
አዎ ቲክቶክ፣ በቲክቶክ በራሷ ቲክቶክ ትምጣ።
የገጠር ልጅ ብሎኛል አለ።
ድረስ ነው የምመጣልሽ። ትመጫታለሽ።
አይ እኛም እኮ አለቃትን እዚህ
ዋትሳፕ ካንተ ጋር የምታወራበትን። አዎ ይኸው የዋትሳፕ ያለበትን link።
እኔ እኮ እዚህ እሱ ሾፌሮች ሄዶ የተቀበለበት ምናምን እኛ እናገኘዋለን እኮ፣ ችግር የለውም።
ፋፊ ፋፊ፣ ይኸው የዋትሳፕ ቁጥርሽ ይሄ ነው። አንቺ ቅድም ለቤዛ የላክሽው ቁጥር ዋትሳፕ የሌለው ቁጥር ነው የላክሽው። አሁን አይመኒታ የላክልኝ ይሄ ነው 82 መጨረሻው። በዚህ ነው ዋትሳፕ የምታወሪው። ከቲክቶክ ስለወጣሽ ብቻ ብር ይዘሽ የምትጠፊ እንዳይመስልሽ። አታመልጭም። በዚህ ቁጥር ቤትሽ ድረስ ነው የምመጣልሽ። ተመልሰሽ ነይ።
ወይ ኦዲዮቿን እንዳለ እኔ አሰማችኋለሁ። ቆይ ጠብቁኝ እንዴ።
እሺ። ሁለት አውቃ ድምጿን ቀይራ ሰላም አለይኩም ሀቢባ አለች እና በሁለት ቲክቶክ ላይ ሁለት ሰው መሆናችሁን ለማረጋገጥ ስንል ንቅል አርጋ ወጣች። ቱክቶክ አለሽ፣ ቱክቶክ አለሽ ትላታለች። እንዴ 33 ሺህ ሁላ ለመክፈል حبيبتي፣ ይሄ 33 ሺህ የአይመኒታ አይደለም። አይመኒታ ለሚረዳ ሰው ይሰጥ። ትናንትና ቲና ነበረች፣ ለእሷ ይሰጥ ብሏል። ስለዚህ የእርዳታ ብር ነው፣ አለቅሽም፣ ታመጫታለሽ። የእርዳታ ብር ይዘሽ ልታመልጪ እዚህ ኢማራት ሆነሽ እና ያለና ሞክሪያት።
እኔ እንደውም ያዘንኩት እንደውም አንቺ እኮ ለእሷ ወገነሽ ትናንትና ተውላት እያልሽ ነበር እኮ። እኔ ያዘንኩት ይሄ ነው ወላሂ።
እኔ ምስኪን መስላኝ ነው፣ አዝኜላት እኮ ነው። መች እንደዚህ አስመሳይና ውሸታም መሆኗን አውቃለሁ። ፋፊ ተመልሰሽ ነይ፣ ተመልሰሽ መተሽ ግቢ። የእርዳታ ብር ይዘሽ የትም አታመልጪም። እዚሁ ኢማራት ነሽ፣ ቤትሽ ድረስ እመጣልሻለሁ። ብሩን አይመን ለእርዳታ ይሰጥ ብሏል። ለሱ አይደለም። የእርዳታ ብር ደግሞ ማንም አይፋታሽም። ገባሻ? አንቺ ይሄ ሁሉ ድራማ የምትሰሪው ወይ 33 ሺህ ብሩን ላለመክፈል ነው ወይ ደግሞ ሌላ የምትፈልጊው ነገር አለ ከአይመን። እሱን አስረጅና ይና እዚህ ጋር።
ይኸው ቆይ በትልቁ አርጊውና የተጻጻፍነውን የተባባልነውን ዋትሳፕ ላይ።
ቢኒዬ ወንድሜ thank you። እሺ።
ይኸው እንግዲህ ዋትሳፕ የለኝም ያለችው በዚህ ነው ያወራ ነው። ከመጀመሪያው ጀምሮ እቃውን እንትን ዛሬ ነው የምትሰጠው ቁጥር ይኸው እዚህ ጋር ጽፋልኝ ነበር። Sorry፣ እዚህ ጋር ከታያችሁ አላቅም። ይኸው የጻፈውን ሂሳብ ጻፍኩላት። ቆይ አንዴ። ጨርቅ አስመረጥኳት። እዚህ ጋር ይሄ አበባ ያስመረጥኳት ነው። ከዛ ሂሳብ ሰራሁላት። 9 ሜትር እንደዚህ እንደዚህ ቀብድ እንደዚህ ይታያል፣ ግን ይታያል አለ።
እንትኑ ዋጋው ምናምን አይታየንም፣ ግን ዋትሳፕ ውጭ ይታየናል። Voice ኡን ግን ከፍቶ ይሰማል።
ቆይ ይህቺ መጋዘን ይደውላል። ቆይ።
አይመን ቀሪው 34,000 ነው የተነጋገርነው እኮ ከነ ጠረጴዛው ነው 68,000 ታስታውሳለህ? 5,000 ብለኸኝ አይ እኔ አልችልም ጠረጴዛው ይቅር ስልህ 4,000 አረግልሻለሁ ብለህ 68,000 ከነ ጠረጴዛው ነው የተነጋገርነው። 39,000 ሰጥቻለሁ። የአበባ ትጨምሪያለሽ
Sorry፣ ወይ ቆይ ቀጥልላችሁ።
ብለኸኛል። የአበባውን ደግሞ ባለፈው ራሱ ከባለቤት ጋር ተነጋግረን 31,000 ነው ምናምን ነው ያለችኝ ሰው ከነ ሁሉም ማለት ነው።
Okay፣ ከዛ
Okay አይመን ከ68,000 39,000 ስካፈል 29,000 ብር ነው የሚቀረው። Okay።
ይሰማችኋል ሀቢባ? ከዛ ሂሳብ
አሁን በአንድ ጊዜ 5,000 ብር ለምን ጨመርክብኝ?
ስታረግልኝ ስታረግ ምን አልኳት? ከዛ ቀነስኩ።
ቪዲዮ ሌባ ቆሻሻ ናት። ቪዲዮ ካልወጡ ችግራቸው እንዳያወሩ። ይኸው ቪዲዮ ክፈቱ የምልበት ምክንያት አያችሁ አይደል? ከዛሬ ጀምሮ አንድ ሰው እዚህ ቤት ቪዲዮ ሳይከፍት ችግሩን አያወራም። በቪዲዮ ተቀርጾ ነው የሚያወራው።
ይኸው ከዛ እኔ ከዛ እዚህ ጋር ለምን አትመልስም አይመን አለችኝ።
በረካቱ እንዴት ነሽ? ሰላም ነሽ? አልሐምዱሊላህ። ቀሪ ብሩን በቃ ነገ ያስገባ። ልክ ብሩን እንዳስገባ ቀጥታ ልካለሁ። እሺ እቃውን ቀሪ ብሩን አስገባ በይ ወንድምሽን account አለሽ አይደለ?
ሰሚ
ወይኔ ቲክቶክ warning ሰጥቶ ነቀለው። Warning ሰጠው ዋትሳፕ ስላሳየ ወንድሜ ስትል ነበር። አሁን ባሏ ነው። ይኸው የራሷ ድምፅ በጓደኛዬ ነው ሳወራው አላለችም። ሌባ ሌባስ አንቺ ነሽ። አየሽ አይደል? የሆነ ነገርማ ፈልጋለች ከአይመን። ተመልከቱ። ራሷ ባሌ ነው ብላው አሁን ባልነቱን ሳታረጋግጥ ባሏ አትበል እዚህ ጋር። ሌላ ደግሞ በቲክቶክ የምጀነጅኘው አለ ማለት ነው፣ ባል እንዳለሽ እንዳያውቅ ወይ ደግሞ ለአይመኒታ ባል እንዳለሽ እንዲያውቅ አትፈልግም። ትፈልጊዋለሽ አይመኒታ
ድምፁን ብቻ ላስገባ፣ ድምፁን ብቻ ላስገባ። ምናልባት
ድምፁን ብቻ አድርገው ቲክቶክ warning ሰጥቶ ነው የነቀለክ።
አዎ፣ እሺ ስሙ። ከዛ እዚህ ጋር
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነሽ? ሰላም ነሽ? አልሐምዱሊላህ። ቀሪ ብሩን በቃ ነገ ያስገባ። ልክ ብሩን እንዳስገባ ቀጥታ ልካለሁ። እሺ እቃውን ቀሪ ብሩን አስገባ በይው Account አለሽ አይደለ?
ስላት ምን አለችኝ?
አስገባ በይው ነገ እልክልሃለሁ።
እሺ ከዛ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ አይመን? ደህና ነህ? እኔ ደህና ነኝ አልሐምዱሊላህ። ቀሪ ብሩን አስበህ ነው ማለት ነው እቃውን ያላከው ዛሬ። ችግር የለውም። መጀመሪያ መጅልሱን ውሰድ። መጅልሱን check አድርጌ ነው ቀሪውን ብር መከፍል ማለት ነው።
አይ ካልክ ደግሞ ነገና ላይ በላይ ገንዘቤን ትመልስልኛለህ፣ ችግር የለውም።
ከዛ
ስትጀመርም ዛሬ ነበረ ጭናለሁ ብለህ ትናንትና ቃል የገባኸው። ስለዚህ አልጫንክም።
ከዛ እቺን ጽሁፍ ብቻ
ከጠዋት ጀምሬ
ፎቶ ላኩላት። ፎቶ ስልክላት
ገንዘቤን ራሱ ትመልስልኝ ደስ ይለኛል።
ተመልከች። ከዛ ፎቶ ላኩላት። እቺን ብቻ ቶሎ ላሳያችሁና ልውጣ። እንትን ልበል ምንድነው? ወይ ለካ ፎቶ okay፣ እሺ። እቺን ጽሁፍ ብቻ አይሉኝ። ፎቶ ልኬላት መጅልሱም እንደጻፈችልኝ ምንድን ነው የሚለው?
አንብብልኝ።
Screenshot ላድርገው።
እሺ ቆይ ቆይ፣ አይ እስቲ ቀረብ አድርገው። ውይ አሁንም ነቀለው። ልክ በትልቁ ሳደርገው ነቀለው። ቲክቶክ አይወድም። ቲክቶክ ምቀኛ ነው። ዋትሳፕ እንዲታይበት እዚህ ጋር ኢንስታግራምን ዋትሳፕን እንድታሳይ አይፈቅድም። አሁን ይኸው ቃሉን ለጠራሁትኝ ስሙን ለጠራሁት warning ሲሰጠኝ ታያላችሁ። ምቀኛ ነው። ቲክቶክ ቲክቶክ ብቻ እንዲባል ነው የሚፈልገው። የሌሎቹ application ኖች ስማቸው እንዲነሳ አይፈልግም። አይወድም። ይቀናል። በዋትሳፕ ይቀናል፣ በኢንስታግራም ይቀናል። ቲክቶክ ቀናተኛ ነው። እስቲ ለእኔ ላከውና እኔ ላንብብላቸው እዚህ ጋር። አትገርማችሁም? ግን ማለት ነው አይመኒታ አንተ ጥፋትህ ብሩ ሳይገባልህ አረቢያ መጅሊሱን ማስረከብህ ነው። አምነሃት ማስረከብህ ነው። ግን በቃ እኛ እንደምትፈልግህ በሌላ case እንደምትፈልግህ አምነናል። እሷ ችግሯ መጀመሪያም ከአረቢያን መጅሊሱ ሳይሆን ከአንተ ነው። ሁለተኛ ሚስት አድርገህ እንድታገባ ትፈልጋ ነው። በቃ አዎ ፈልገሽ ነው። ካልሆነ ነይ ግቢና መልስ ስጪ። ፈልገሽ ነው አይደል? ሁለተኛ ሚስት መሆን ፈልገሽ ነው። ስላልተሳካልሽ ልትበቀዩ ፈልገሽ ነው። ደግሞ ድፍረቷ ሌላ case እንዳለ የምታውቁት አይመን እንዲህ ነው እንዲህ ነው እያለች እንትን ትላለች። ይኸው ምን አለች መሰላችሁ? ይኸው እዚህ ጋር ያለችውን ላንብብላችሁ። አሰላሙ አሌይኩም አይመን እንዴት ነህ? አይመን ይታዬ እንዴት ነህ? ይሄን እኔ ነኝ የጨመርኩበት፣ እሷ አይመን ብቻ ነው ያለችው። እንዴት ነህ አለችና ከዛ ማሻአላ ጥሩ ነው የላከላትን ፎቶ ይሄንን ማለት ነው። ይሄንን ልኮላት እሱ ከዛ የእሷን ጽሁፍ ያው ሳልጨምር ሳልቀንስ ነው ማነብላችሁ። ማሻአላ ጥሩ ነው፣ table ኡንም አርገህ አንድ ላይ ላክልኝ ዛሬ ትወስዳላችሁ ብላ ጻፈች። ከዛ ንገረኝ ዛሬ የምትወስድ ከሆነ ቁጥር እንድሰጥህ እዚህ ጋር ጽሁፉ ላይ ራሱ እንደዚህ ፊደሎቹን እያሽኮረመመቻቸው ነው የምጽፋቸው። ቀጥታ አንደኛ normal እንዴና አይመን ምን ላይ ደረሰ ምናምን አይደለም። እንዲህ እያሽኮረመመች አለ እንዲህ እያለች የምታወራ ሴት እንደዛ ነው የምትጽፈው ጽሁፏ ራሱ። እና ስላልተሳካላት ተናዳ ልትበቀለው ሞከረች፣ ግን አልተሳካላትም። ብሩን ታመጫታለሽ፣ እሺ አንፋታሽም። ቤቷን ፈትሹት፣ ፎቶ አላት። ከዚህ በኋላ ግን ያው እድሜ ለፋፊ በሉ። ማንም ሰው ቪዲዮ ካልከፈተ ችግር አናዳምጥም። ቪዲዮ ከፍታችሁ ያው ቪዲዮ ሳትከፍቱ ማዳምጠናችሁ ሌላ case ነው፣ ልትበቀሉ ነው። የላትም ጭራሽ ቤቷን ፎቶ የላትም። ጥሩ ችግር የለውም። እዚህ ሀገር እኮ በ SIM card ሽ ያለሽበት ድረስ ይመጣልሻል። ጣጣ የለውም። ሁለቱም ቁጥርሽ አለን፣ የዋትሳፑም ያኛውም። ያኛው እንኳን ጆካ ነው። ይሄኛው ግን ቀጥታ ስደውል ዝግ ነው። አሁን ዘጋችሁ። ቶሎ ብላ ሄዳ እንዳልደውልባት ዘጋችሁ። ዋትሳፕ ላይ voice አረኩላት፣ ግን አሳቅሽኝ። እሺ አሁን 33,000 ብሩን አምጪና ለሉሉ ነው የሚሰጣት። አይመን ለሉሉ ይሁን ብሏል። እና ሉሉን የአቅማችንን እናድርግላት ለልጇ የቁስል ማሳጠቢያ እና ማስቀየሪያ በየ3 ቀኑ 930 ሪያል ትከፍላለች። እና እባካችሁ የምትችሉ የአቅማችሁን አድርጉላት። Account number ስጫቸው ሉሉዬ የአቅማቸውን እንዲያደርጉ። I know እኔ ራሴ በጣም መጠየቅ እየከበደኝ ነው። ምክንያቱም everyday እርዳታ ነው፣ everyday እርዳታ ነው። I don't know ሰውም ሰልችቶት ከቲክቶክ እንዳይጠፋ እፈራለሁ።
ሀቡዬ እንዲህ ብናረግስ አሁን ዛሬ የማሳጥብበት ስላለ አሁን እኔ ዛሬ የማሳጥብበት ስላለ እረፍት አድርጊ። አንቺም ቅዳሜ ቢሆን ያንቺ
ያለው ሰው account number ኡን ጻፊና እዚህ ጋር ያላቸውን ሁሉም ያቅማቸውን ያድርጉ። ችግር የለውም። ጻፊው። ሃይመኒታን ሳቡት መሲሻ እና የምታውቁ ሊረዳት የሚችል ሉሉን የምታውቁትም ካለ account number ሯን ስጡላት። አሁንም እዚህ ጋር ይኸው account number ኡን ትጽፈዋለች። Screenshot እያደረጋችሁ ያቅማችሁን አድርጉ። Private ሆነ፣ private ሆኖ አይደለም፣ warning ሰጥቶት ነው። አይመኒታ warning ተሰጥቶካል። ሂድና system notification ላይ check አድርገው እስከ መቼ እንደሆነ። የውልክ መግባት አትችልም። አየህ፣ ልናስገባክ ስንል ቲክቶክ ከልክሎሃል። System notification ውስጥ warning ክ ለስንት ቀን እንደሆነ ወይ ለስንት ሰዓት እንደሆነ check አድርገውና ንገረኝ ዋትሳፕ ላይ። ኡመር እንዴት ነህ? ይኸው እስካሁን እየጠበቅን ነው። ቆይ voice ላድርግለት አሁን እየሰማችሁ ለኡመር። አሁን ቅድም አሁን ለገባችሁ ሰዎች ስለ ኡመር ላሰማችሁ ቅድም ያለ ቆይ ከዚህ በፊት
ዘርሽን ይባረክ ነው።
ይሄ አይደለም።
ዛሬ ለቀውኛል፣ free አድርገውኛል። ማለትም እንትን ዛሬ መስጊድም ወጥቼ ሰግጃለሁ። የግቢን በር ክፍት አድርገውታል። የዚህም በር ክፍት ነው። ዛሬ ደውሎ ነግሮት የሆነ አላውቅም። እሺ ውድ እህቴ።
ዛሬ ለቀውኛል፣ በሩን ከፍተውልኛል። በር ቆልፈውበታል ነበር የሚሄዱት። በሩን ከፍተውልኛል። ወጥቼ መስጊድ ሰግጄ መጥቻለሁ። Like ነፃነቱን ሰጥተውታል። ግን still እዛ ቤት ነው። ከዛ ቤት አልወጣም። ከዛ ቤት መውጣት አለበት። ብሩ ሊከፈለው ይገባል። ኤጀንሲዎቹ ደውለው ሰው ኤምባሲ አይደለም እሺ፣ ኤጀንሲዎቹ እኔ አስጨንቂያቸው ደውለው ሰው ፋፊን አስገቢያት፣ ፋፊን አስገቢያት ከመጣች አይኗን በጨው አጥባ መጣች። አስገቢያት መሲ ሀበሻ እና እንትን አሉ እንዳይሳፈር 31 ደርሶ እንዳይሳፈር ነው እኔ የምፈልገው። እና አሁን voice ላድርግለት። በኢትዮጵያ 8 ሰዓት ብለው ነበር። አሁን የኢትዮጵያ 8 ሰዓት አለፈ። ኡመር የኢትዮጵያ 8 ሰዓት አለፈ። በኢትዮጵያ 8 ሰዓት እንደርስለታለን ነበር ያሉኝ። ኡፍ አትደውሉብኝ፣ ዋትሳፕ ላይ block ነው ማድረጋችሁ። ዝም ብላችሁ ስትደውሉ live ላይ እያያችሁኝ። ኡመር በኢትዮጵያ 8 ሰዓት እንደርስለታለን ነበር ያሉኝ እና ደረሱልክ መጡልክ አሳውቀኝ። ፋፊ normal ነው እኮ በቃ ይቅርታ፣ እኔ አይመንን ወድጄው ነበር ጠይቄው እምቢ ስላለኝ ልበቀለው ስለፈለግኩኝ ይሄንን አደረግኩኝ እና ይቅርታ አድርጉልኝ ብትይ ምን እናረግሻለን? ይቅርታ እናረግልሻለን። ብሩን ታመጫለሽ። ብሩን ብቻ ፎጭት ያለሽ እኛ ከብሩ እንጂ ከአንቺ ችግር የለብንም፣ አያገባንም። ብሩን ብቻ አምጪ። ለምን አይመን ለእርዳታ እንድንሰጠው ቃል ገብቶልናል። ስለዚህ ብሩን አምጪ። Yes ወዬ ተኝተሃል ነበር አባቴ ቀሰቀሱክ? የለም ብያለሁ። ለእንቅልፍ የእንቅልፍ ኪኒን ነው ቢራ የለም። ዝም ብለህ ተኛ። Comment አቁሙና እንደ የፋፊን comment አገኘውና መሲ አበሻ ታስገባት። ፋፊ ገብታ ይቅርታ እኔ አይመንን ስለፈለግኩት ልበቀለው ነው ይሄን ያደረግኩት ብላ ብሩን እዚሁ ለሉሉ transfer ታድርግ። ፋፊ መጥተሽ አምነሽ ብሩን ትመልሻለሽ አትመልሽም? መልስ ስጭኝ አሁን። መጥተሽ ቲክቶክ ላይ ለሉሉ ብሩን transfer አድርጊላት፣ ልጇን ታሳክምበት። አይመኒታ ለሉሉ ይሰጣት ብሏል። የህፃን ልጅ መታከሚያ ብር ነው። ታመጫለሽ፣ ትመልሻለሽ አትመልሽም? ቃልሽን ንገሪኝ። ካለበለዚያ ቁጥርሽ አለኝ ማለት ነው። ቁጥርሽን ለፖሊስ ነው የምሰጥልሽ። ሰማሽ? በቁጥርሽ location ሽ ይገኛል። ሌባ፣ የሴት ሌባ ደግሞ ሲያስጠላ።
ብሩን ትመልስ። ደሜን ያፈላች ብሩን ብቻ ታምጣኛ። ምን አገባን? እንደፈለገች ትሁን። እሷ ከፈለገች የሄደች ሃይማኖታን ራሴን ላጠፋ ነው ድረስልኝ ትበለው። እንዲያገባት ሁለተኛ ሚስት እንዲያገባት ፈልጋ ከሆነ ባል እያላት ባል የለኝም እያለች ሃይማኖታን የምጀነጅ ነው። እኛ የምንፈልገው ብሩን ብቻ አምጥታ ለሉሉ ትስጣት። ከብሩ ነው ችግራችን። እኛ ከእሷ ምንም ችግር የለብንም። ይኸው ሁለት right እየሆነ ግን አትመልስም። አሁን ደግሞ አንድ right ሆነ የኛ። አረ ምንድን ነው? አንዷ መታ እዚህ ብር አጭበርብራ፣ አንዷ ፋፊ የምትባል ዘርፋን። ዱባይ ሌባ በዛ፣ ቀላል በዛ። ደውላት ስልኳን ዘግተዋለች። ዘጋችሁ። ወዲያው ነው ከዚህ እንደወረደች ደንግጣ የዘጋችሁ። ሌባ እኮ በጬ ነው ታውቃላችኋል። ቆይ let me try again። ወይኔ ይበርዳል። AC ውን ላጥፋ።
ሁላችንም ዱባዮች ሌባ አንባልም። ተው እንጂ commentator ኦች።
በዛ ነው ያሉት። ሌባ ነው አላሉም። በዛ። እውነታቸውን ነው። በዝቷል። ይኸው ዘግተዋል። ሳቢያት መሲሻ መጣች የምትሉት የት አለች? Mention አድርጓት የት አለች? እንደዚህ ድምፅ የሆነልሽን ህዝብ ታሳፍሪያለሽ። እንደዚህ ድምፅ የሆነልሽን ህዝብ አረቢያን መጅሊስሽን ካገኘሽ በኋላ ብሩን ትሸመጥጫለሽ። ነውር ነው። ሁለተኛ ለማንም ድምፅ እንዳንሆን ነው የምታደርጊ። ለተበደለ ሰው ለማንም ድምፅ እንዳንሆን ነው የምታደርጊ። መተሽ እዚህ ስታለቃቀሽ እውነት የተበደልሽ መስሎን፣ አንቺ ግን የምትፈልጊው ሌላ ነገር ነው። Shame on you። ባሏ ጋር ይደውል። አዎ የባሏን ቁጥር አምጡ። ግን አንድ አይነት ነው የሚሆኑት። ባልና ሚስት ከአንድ ባህሪ ይቀዳል። ሚስት ካጭበረበረች ሲባል አብረን የበላ ነው ነው የሚለው። ስቤት አለው። እሺ invite ተደርጋለች። Screen ኑ ላይ ያሳየኛል። ለምን ታዲያ accept አላረገችም? Invite ስታደርጊያት screen ኑ ላይ አይቼ ነበር። አቡዬ ውሃ ጠጪ አለችኝ። አዶትዬ ይኸው እንዲህ እየበረደኝ ውሃ እንዲህ ልጠጣ አንድ AC ውን አጥፍቼ ልምጣ። ምሳ ነው መብላት የምፈልገው።
ሀቡዬ ስራ ልጀምር ነው። እሺ ማሬ፣ መልካም የመቃጠል
እሺ የእኔ ውድ። ያው አለው ብላለች። Invite አድርጌታለሁ ፋፊን። ሪምን follow እያረጋችሁ ሪምን follow አርጉ please፣ ወርቁን እንዳታስበሉን። ይኸው 78 አንቺ ዛሬ 1000 follow ሪም።
1078 ገባ እኮ ማሬ። ዛሬ 80 ገብቶ ያድራል ኢንሻአላህ። ምን ማሬ እያልክ ነው?
በ2 ሰዓት ውስጥ እኮ ነው ቪዲዮን ከሰራው 2 ሰዓት ሆኖኛል።
ስንት ገባ ውዴ? አሁን ቆይ ሊሆን
78,000 ገባ።
77 ነበረ።
እና ቪዲዮን ስሰራ እኮ screenshot አድርጌያለሁ። 77,000 ራሱ 79,000.9 ነው ምናምን ነበር አይደል?
76 ነበር መሰለኝ። ቆይ ሊያው አንዴ።
አየሽ፣ አሁን ገብተሻል።
76 ነበር I think። አረ በቃ አሁን 6 ቀን አይፈጅም።
እንገባለን፣ እንደርሳለን፣ ወርቁን እንቀበላለን። ሁለት ወርቅ እኮ ነው guys፣ የአንገትና ቀለበት ወፎፍራ ማየታችሁታል ቪዲዮ ላይ። 200,000 እናስገባትና ሪምን አሁን 178,000 ገብታለች። ስንት ቀረ? 22,000። በ6 ቀን ውስጥ 22,000 follow እንሞላታለን። እሺ።
አዲሶቹም አሮጌዎቹም follow አድርጉኝ። እሺ ፋፊ ቀጥይ ማሪ።
ሁላችሁም even ማለት ነው ለምታውቁት ሰው ራሱ follow አስደርጓት። ቲክቶክ ላለው ሁሉ እየላካችሁ እናንተ የምታውቁት ይሄን account follow ካላረጋችሁ አርጉ እያላችሁ ንገሩ። እሺ ፋፊ።
ሐቢባ የኔ ተደውለን ሴትዮዋ ደውላ ነበር የወጣሁት።
Okay። ስለዚህ እኔ የአይመንን ብር ልበላ አይደለም።
አሁን
ከአይመንም ጋር ዳራችሁኝ ማፍለቃችሁኝ እውነት ለመናገር እኔ
ያው አዳምጪ መጀመሪያ ፋፊ፣ አሁኑኑ ጊዜ ሳናቃጥል ለሉሉ ለልጇ መታከሚያ ይሁን ብሏል። ሉሉ ልጇ ታሞባት ማሳከሚያ ገንዘብ አጥታ ነው እዚህ ጋር የመጣችው። ለእሷ አስገቢ አሁን።
Okay፣ እኔ አላስገባም አላልኩም። እኔ አስገባለሁ። የሰው ሀቅ ምንም
አሁን በቃ ካስገባሽ በኋላ እናወራለን። እዚሁ guest ላይ እንዳለሽ ደውለሽ እንዲያስገቡ ንገሪ። Account number ውሰጂ ሉሉ። Account number ተናገሪ። ህዝቡ እየሰማን ይጽፋለሁ። ተናገሪ። ደብተር የለም።
Account ለመሲ እንዳ እንትን wiring እንዳይሆን ለመሲ ልኬላታለሁ።
Mute ሳላደርግ ነው የሄድኩት። Sorry። እሺ ቪዲዮሽን አብሪ ፋፊ።
አይ እኔ በቪዲዮ አልወጣም።
ለምን?
እኔ ቪዲዮም የለኝም ቤት ገብተሽ በቪዲዮ ምን አልወጣም።
ቪዲዮሽን ለምንድን ነው የማትከፍቺው?
እኔ ቪዲዮ አልጠቀምም።
እኮ አንዴ አብሪና ሂጃብ አድርገሽ አብሪና screenshot ላድርግሽ። ፊትሽን ፈልጌው ነው።
አይ ብሩን ነው የምትፈልጉት አይደለ? ቀሪውን ብር የትራንስፖርቱን አምኗል 4500 ብር። ስለዚህ እኔ እሱ ከ9 ወር በኋላ ነው ያደረሰልኝ። ከ9 ወር በኋላ ልክለታለሁ አላልኩም። Account ማንም የሚፈልገው account ላኩልኝ፣ ብራቸውን በ account ልካለሁ። خلاص እኔ ከዚህ እኔ መዳም ቤት ነው የምሰራው።
በስልክ ቁጥርሽ ቤትሽ ድረስ ነው የምመጣልሽ። ይሄንን ብር ዛሬ ባታስገቢ ለዚህ ለህፃን ልጅ መታከሚያ
Account ይላኩልኝ የሚፈልግ ሰው እኔ ልካለሁ።
አሁን መላክ አይደለም በውስጥ አንላላክም ከአንቺ ጋር፣ እዚሁ ጋር ነው ሉሉ የምትነግርሽ። ልታመጣ ነው account number።
እኮ account ኡን ትስጠኝ፣ እኔ ልካለሁ በ account ቷ።
Yeah፣ በ account ቷ ልከሽ ደረሰኝ ለእኔ ዋትሳፕ ላይ ትልኪልኛለሽ።
ችግር የለም ልካለሁ።
ሀውዬ ልኬልሻለሁ ዋትሳፕ ላይ።
4500 ብር አለ የትራንስፖርት፣ እሱን ቆርጬ ልካለሁ።
ቁረጪ፣ ችግር የለውም ቁረጪ። አንቺን ደግሞ ፈጣሪ ምን እንደሚያደርግሽ ታያለሽ። ጠብቂ። 1000።
የሰው ሀቅ አልበላሁም። ፈጣሪ ምንም አያደርገኝም። እሱ እኮ ከ9 ወር በኋላ በ9 ወሩ ነው ያደረሰልኝ። እኔ ግን እንደሷ ቆይቼ ከ9 ወር
ምንም ትፈልጊዋለሽ? ፈልገሽው ነው ሰውየውን?
ምን ምንም አልፈልገውም።
ንገሪኝ በግልጽ።
ለምንድን ነው የምፈልገው?
ካልፈለግሽው ተፋቺው በቃ ፍቺው። እንዴ!
እኮ እኔ እልካለሁ። Account ስጦኝ እልካለሁ ነው ያልኩት። ሌላ
ምን ልሰጥሽ ነው አሁን? ልሰጥሽ ነው አሁን። 1035 02 ዋትሳፕ ላይ እልክልሻለሁ። እዚህ ጋር ህዝቡም እየሰማ እነግርሻለሁ። 80 42 5። የ account ኡ ባለቤት ሙሉ ስም ንገሪኝ ሉሉ።
ሰዓዳ ሙሐመድ።
ሰዓዳ መሐመድ
አወል። ሰዓዳ ሙሐመድ አወል።
ሰዓዳ መሐመድ አወል የ account ኡ ስም። የምትችሉትን አድርጉ በዚህ account። ልጇ ታሞባት ማሳከሚያ አጣለች የሰው ሀገር ላይ። እሺ ያዢ ፋፊ 1000።
Okay፣ 1000።
35።
Okay፣ 35።
02።
Okay።
80።
Okay።
42። ዋትሳፕ ላይ እልክልሻለሁ account number።
1035 35 02 80 42 እሱ ነው።
ሰዓዳ መሐመድ አወል።
Okay።
ዋትሳፕ ላይም ልኬልሻለሁ።
Okay ይዣለሁ። ስሟን አስገብቼ በውስጥ hi ትበለኝ። እኔ ደረሰኝ ወይ ላንቺ ወይ ለእሷ እልካለሁ።
እኔ ላኪልኝ፣ ዋትሳፕ ላይ voice አድርጌልሻለሁ። አሁን አይተሽዋል። Seen ይላል። ዋትሳፕ ላይ ላኪልኝ ለእኔ ደረሰኙ።
አመሰግናለሁ።
እጠብቃለሁ። ዛሬውኑ ላኪ፣ ካለበለዚያ ቤትሽ ድረስ ነው የምመጣልሽ በቁጥርሽ።
ባንክ ነው፣ ንግድ ባንክ ነው።
የሌባ ዓይነ ደረቅ መልሶ ልብ አድርቅ። አዎ ማንኛውም በ1,000 እና በ10,000 የሚጀምር ቁጥር የንግድ ባንክ ነው። ዋትሳፕ የለኝም ብላ ውሸት፣ ሁሉ ነገሯ ከላይ እስከ ራሷ ውሸት። ጉድ ፈላ። አይመኒታን ፈልጋ አላገኘችውም። ባለትዳር ነው። ሁለተኛ ሚስት አግባኝ ስትለው እምቢ አለ። ስለዚህ በምን ልበቀለው? ነጋዴ ነው፣ ስሙን ላጥፋው። Already ሰርቶ ቤትሽ ድረስ ካመጣልሽ ምንድን ነው የምትፈልጊው? ሶፋሽ ተሰራልሽ። እንደገና ሁሌ ሲያወራሽ እንዲኖር በብሩ ምክንያት ሁሌ ከእሱ ጋር የምታወሪበት ሰበብ እንዲፈጠርልሽ፣ እሱ ደግሞ ይኸው ብሩን ለእርዳታ ሰጠ፣ ተገላገልሽ። አሁን ከእሱ ጋር የምታወሪበት ምንም ሰበብ የለሽ። አንተም block አርጋትና ተገላገል። ይሄ ስንት አይነት ሰው አለ እና ባትመጪ ነበር ተመልሰሽ። ደረሰኝ እንጠብቃለን አሁን። እና ሉሉ ሲገባልሽ ንገሪኝ፣ እሷም ደረሰኝ ትልካለች ወደ እኔ። 34,000 ነው የነበረባት፣ 4,000 ሲቀነስ 30,000 ነው የምታስገባልሽ።
እሺ ሀቡይ።
በተረፈ ይኸው account number፣ የሉሉ account number ለልጇ ያቅማችሁን አድርጉ። አሁን ኦፕሬሽን ተደርጓል። ለቁስል ማስቀየሪያ እና ሁሌ የምትጠየቀው ሙራጃ በሄደች ቁጥር፣ checkup በሄደች ቁጥር 930 ሪያል ነው። እሷ አምስት የላትም እና እባካችሁ ያቅማችሁን አድርጉ። ይኸው account number አይሽዬ መሲሽዬ ጻፉ። አንዴ account number comment ላይ screenshot እንዲያደርጉና ያቅማቸውን እንዲያደርጉ 1035 አይሻና መሲ ብቻ ይጻፉ፣ screenshot አድርጉ። 1035 02 80 42 ሰአዳ መሐመድ አወል። ፊደል ቀላቅሉበት ታዲያ እንትን እንዳይል፣ warning እንዳይሰጠን ፊደል ቀላቅሉበት። አልመጡም አለ ኤጀንሲዎቹ። ሰላም ሀድራ፣ እስካሁን ድረስ አልሄዳችሁም። በኢትዮጵያ 8 ሰዓት እንደርስለታለን ብላችሁ ነበር። አሁን ግን ሰዓቱ አልፏል። ኡመር እናንተን እየጠበቀ ነው፣ ግን እናንተ እስካሁን ድረስ አልሄዳችሁለትም እና ምንድን ነው ንገሩኝ በግልጽና እኔም ቪዲዮ ልስራና ላሳወቅ ለህዝብ። ጠብቂ ጠብቂ ጠዋት አላችሁ ጠበቅን። ከሰዓት 8 ሰዓት በኢትዮጵያ አላችሁ ጠበቅን። ምንድን ነው መጨረሻው? ቁርጡን ንገሩኝና እኔ ለህዝቡ ላሳወቅ። ቆይ ቆይ ቆይ፣ ታጉ የምትባል ልጅ እየጻፈች ነው። ምን እንደሆነ አላውቅም። Mute። ሳትታዘዙ account number አትጻፉ። የራሳችሁን ነው የምትጽፉት። ሌላ ሰው ሲጽፍ please እንትን አድርጉ። ሌላ ሰው ሲጽፍ mute አድርጉ። ከአይሻ ውጪ ሌላ ሰው ሲጽፍ mute አድርጉ። ስለዚህ የኡመርን ጉዳይ ጨረስን። ኤጀንሲውን እየጠበቅን ነው። የአይመንን ብር አሁን እሷ ትሰጣታለች ለሉሉ ኢንሻላ። ምንድን ነው የቀረን አሁን? የከድጃን ዘብለን መሲሻ አልነበርሽም? ጉድ አልሰማሽም? ነይ አስገብቼ ስነግርሽ ያልሰሙ ይሰማሉ። ነይ ግቢ። መጀመሪያ አሁን ነው የመጣሽው መሰለኝ። መሲሻ የሆነ flower ላኪ። አገኘሁሽ። ንገሩን እኮ ልነግራችሁ ነው ያልሰማችሁ ነገር።
ሀቡዬ ውዴ እንዴት ዋላችሁ ቤተሰብ?
ሰላም ነው፣
እግዚአብሔር ይመስገን። እንዴት ናችሁ? እንዴት ነሽ ሀቡዬ?
ሰላም ቢያቸው AC አጥፍቼ ልምጣ፣ በረደኝ። እነግርሻለሁ፣ የምነግርሽ ነገር አለ። Class ነበርሽ ቅድም እኔ ስገባና አልሰማሽም።
እሺ እንዴት ናችሁ ቤተሰብ? ሰላም ናችሁ? ሉልዬ እንዴት ነሽ? ባላገሯ ሁላችሁም።